አብርሽ ከሀገር ሊወጣ ነው። ከሩታ ጋር ተጣሉ። በምን እንደተጣሉ እንግዲህ የምናውቀው ነገር የለም። ከሰነበተም ጀምሮ አብርሽ እንግዲህ 400,000 subscriber ሲያከብር ሩታ እንደሌለችበት ሁላችንም እናውቃለን ማለት ነው። ሌላ ልጅ ነች እንግዲህ ያከበረችው ማለት ነው። ከ400,000 subscriber እኔም አለሁበት ምናምን ገለመሌ ገለመሌ እያለች ደህና ልብስ እንኳን በስርዓት አልለበሰችም። ባቷ ምናምኗ እየታየ የመጣች ልጅ ነች ያከበረችው ማለት ነው። ስለዚህ እንግዲህ ከሩታ ጋር ተቂያቂመዋል ማለት ነው፣ ወይንም ተጣልተዋል ማለት ነው። ስለዚህ አብርሽ በድጋሚ ሌላ ሀገር ሊሄድ ነው ከዚችኛዋ ከአዲሱ ፍቅረኛው ጋር። ምክንያቱም ሩታም በጣም እየረበሸችኝ ነው ሲልም ሀሳቡን ተናግሯል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ ስለመጣችሁ እናመሰግናለን እያልኩ ማለት ነው። እንግዲህ ዛሬ የመጣሁበት ማለት ነው ስለ እነ አብርሽና ሩታ እንዲሁም ስለ ሴቶችም አንዳንድ ነገር እናወራለን ማለት ነው። ፍቅር ፍቅር የሚያጫውታችሁ እንደው አንዳንድ ሴቶች እየረበሻችሁን ነው ማለት ነው። ስለዚህ ከወንድ ልጅ ጋር ሙጭጭ የምትሉ ሴቶች እኔ ትክክለኛ አይምሯችሁ የሚሰራ አይመስልም ማለት ነው። ስለዚህ እናንተ ልታድቡ ይገባችኋል ማለት ነው። በተለይ እንግዲህ አብርሽን ባጠነጠነ የአብርሽ ብዙ ሴቶች እንወደዋለን የድሮ ፍቅረኛችን ምናምን ምናምን እያሉ እየመጡ እንግዲህ ከትዳሩ ጋር እየበጠበጡት ነው ማለት ነው። ትዳር መያዝ አልቻለም ማለት ነው። በእርግጥ ወንድ ልጅ ቆፍጠን ካላለ ከባድ ናቸው ሴቶች። እንደው አሁን በየ social media ው ስናያቸው ሴቶች የጨለሉ ናቸው። እውነቴን ነው የምላችሁ እና ሰው እያሰደቡ ነው። እኔ የምላቸው ማለት ነው አብርሽ አሁን አይደለም ያውቁት፣ ድሮ ጀምሮ ያውቁታል። ስለዚህ ድሮ የት ነበሩ? እኔ የምጠይቃቸው ድሮ የት ነበሩ? አሁን ትዳር ሲይዝ እየመጡ ልጅ የእሱ ልጅ ነው አስረግዞኝ አስምናምን የድሮ ፍቅረኛ የመጀመሪያ እያሉ የሰው ትዳር የሚበጠብጡት ነገር እኔ ምንም ነገር ሊገባኝ አልቻለም። አስባችሁታል? እኔ አሁን አብርሽ አምሮበታል፣ ብር አለው፣ ዩቲዩብ ደህና ገንዘብ ይከፍለዋል። በዛ ላይ ደግሞ የያዘው መኪና ደግሞ ታውቃላችሁ፣ ማንም የመንግስት ሰራተኛ ያልያዘው መኪና ነው አይደለ? የያዘ አብርሽ ታውቃላችሁ፣ የተንቢ ተናግራለች። እና ያተያዘው መኪና አሉ የ9 ሚሊዮን መኪና ነው ያሉ። አስባችሁታል? 9 ሚሊዮን ወይኔ በላቸው። 9 ሚሊዮን የመንግስት ሰራተኛ ራሱ እኮ አልያዘውም እኮ ግን ባንክ ቤት ብር ተበድሮ ነው አሉ። የምር እና አለች የተንቢ ናት ያለች፣ እኔ አላቅም። እና ብዙን ጊዜ አብርሽ ሁሌ እንደዚህ እየተንፈራገጠ እያለቃቀሰ ምናምን የሚሰራው አለች። መኪናው የብድር ነው። ስለዚህ ብር በወር በወር ያስገባል ለባንክ ቤት። እንደዛ ካላስገባ ከባድ ነው እና የሚያለቃቅሰው ቻናሉ እንዲታይለት ነው። ሰው ደግሞ የሚፈልገው ታውቃላችሁ፣ ለቅሶ ዝም ብሎ ቅራቅንቦ ነገር ነው የሚፈልገው። አስባችሁታል? እና ለዛ ስለሆነ ነው አሉ። ስለዚህ ምን ልላችሁ ፈልጌ ነው፣ አሁን ሴቶች በጣም እየረበሹት ነው አብርሽን። ወይኔ ስማም፣ ሴት ማለት እኮ ግን ጥቅመኛ ናት። የጥቅም ሰው በቃ እስካሁን ይህ ልጅ ምንም ነገር እንትን አላሉትም ነበረ። ነገር ግን አሁን የራሱን ስራ እንትን ሲል፣ መኪና ሲኖረው፣ ሲዘንጥ፣ ያምርቦት ፏ ሲል ያም እየመጣ ፍቅረኜ ነው፣ ያም እየመጣ የድሮ ፍቅረኜ ነው፣ ያም እየመጣ እንዴ ቆይ ልጁ ምን ያርጋችሁ? እኔ ጥያቄ ያልገባኝ ልጁ ምን ያርጋችሁ እንዴ? የሴት ፋብሪካ ልትከፍቱ ነው? አረ እንደው ምን ጉዶች ናችሁ? የሴት ፋብሪካ ይክፈትላቸው ለጋሽዬ ማለት ነው። አብርሽ እንደው እኔ እንደው አብርሽ ምን እንደምል አላውቅም። ስለዚህ እኔ መቼ ሴቶች እንደሚያድቡ አላውቅም። ስለዚህ አሁን አብርሽ ከዚች ከምታምር፣ በነገራችን ላይ ከሩታ ይችኛዋ ልጅ ታምራለች አይደል? ቤተሰብ ግን ምንድነው ልብስ ስነ ስርዓት ያላት ልብስ አልለበሰችም፣ ጨምላቃ። ከዚህ ውጭ ግን በጣም ቆንጆ ናት እና በእርግጥ ቆንጆ ብትሆን ምንም አታደርግ። ምክንያቱም አሁን ይችኛዋ አርግዛለች፣ አስረግዞ ወዴት ወዴት እና ሩታ እየጨቀጨቀችኝ ነው በዛሌ በቃ እንደዛ ምናምን ምናምን አለ። ሩታ እየጨቀጨቀችኝ ነው። ስለዚህ በጣም ብዙ ነገር እንድመልስላት የምትፈልገው ነገር አለ ሩታ። እኔ ደግሞ እሱን ነገር መልሼ አልችልም ሲል ሀሳቡን ተናግሯል ማለት ነው። መመለስ ግዴታ አለበት። አስባችሁታል? መመለስ ግዴታው ነው። ያለ ውድ በግዱ ማለት ነው እንዴ። በእርግጥ በነገራችን ላይ የሩታ እኮ ቅናተኛ ናት። ስለምትወደው አብርሽን በጣም ነው የምትቀና። እሱ ደግሞ ሁሉንም ነገር የድሮውንም የምኑንም የምኑንም እኔ አንዳንዴ ግርም የሚሉኝ ሴቶች አሉ። ወንዶችም እንደዛው ስለ ድሮ ማንነታችን እንድንነግራቸው ይፈልጋሉ። ይሄ ግን ፈጽሞ ስህተት ነው ብዬ ነው የማስበው። አስባችሁታል? በቃ ለወደፊት ነን፣ የእሱ የኔም ወደፊት ነው። ስለዚህ ያለፈው አልፏል። በቃ ተምረንበታል፣ ተጫውተናል። ጊዜያችን ነው። በጊዜያችን life ኣችን ማሳለፍ የእኛ ፋንታ ነው። ስለዚህ የጊዜውን የድሮውን ነገር አምጥተሽ ካላሳየሽኝ፣ የድሮውን እንደዚህ ያህል ካላረግሽኝ ምናምን እያሉ እንትን የሚሉ ወንዶች አሉ by the way። ስለዚህ ይሄ ፈጽሞ ስህተት ነው ብዬ የማስበው እና ምን ልላችሁ ፈልጌ ነው፣ ሩታውን የድሮውንም የምኑንም የምኑንም እየለቃቀመ እንዲነግራት ትፈልጋለች። አይደለም ወንድ ልጅ ይቅርና ሴት ልጅ ራሱ ለድሮ ማንነቷ መናገር አትፈልግም። አለቀ። የወደፊቱ ከሱ ጋር የምትቀጥለው ወደፊቱን ብቻ እንጂ ስለ ትናንት ነው እየጎተተ እንደዚህ እንድታስረዳው አይጠበቅም። እና ለዛ ነው ያለው ነገር። እውነቴን ነው የምላችሁ። ስለዚህ ምን ልላችሁ ፈልጌ ነው እና ያው አብርሽ እንግዲህ አገር ሊወጣ ነው። የት ሀገር እንደሆነ አላውቅም። ድጋሚ ዱባይ ይሄድ ይሆን? ገና ማለት እንደሚወጣ ምናምን ነው የተናገረው። Just ወይ ዱባይ ወይ ሌላ። በእርግጥ እሱ ያው ብር ስላለው ከአሁን በፊት ዓለምን እንዞራለን ብለዋል። ያለው ማማሩ የሌለው መደበሩ የሚባል ነገር አለና ዓለምን እንዞራታለን፣ ገና ምን አይታችሁ ብዙ ነገር እናያለን ምናምን ሲል ነው እንግዲህ ቆፍጠን ብሎ የተናገረ። ያው ብር ስላለው ሌላ ሀገርም ሊሄድ ይችላል ከዱባይ ውጭ ማለት ነው። ብዙ ሀገራት አሉ የሚጎበኙ። ብር ካለ በሰማይ መንገድ አይደለም የሚባለው እንዴ? ስለዚህ ፏ ብትን ብሎ ይመጣል ማለት ነው። እንግዲህ ሩታዬም እንግዲህ ኢትዮጵያ ሆነሽ ያው እንትን በይ፣ ግን ያው ከሩታ ጋር መለያየት የለባቸውም። ምክንያቱም አርግዛለች፣ ይችል ሀራም ነው። ሴት ልጅ ስታረግዝ ብዙ ነገር ነው የሚያስፈልጋት። ትነጫነጫለች፣ ጸባይዋ ቂሪሪሪ ነው የሚለውና አንዳንዴ እኔ ቂም ባትይዝባት ደስ ይለኛል። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። ስለዚህ አብርሽ ተው፣ ስርዓት ሊኖርህ ይገባል። ልጅን እንግዲህ አሳድግ ምናምን እና ዱባይ ደግሞ በድጋሚ የምትሄድ ከሆነ በጎች ተዘጋጁ። በጎች አሉ የዱባይ በጎች እና በጎችዬም ተዘጋጁ ነው የምላችሁ። ሌላ ምንም የምለው ነገር የለም። የዱባይ በጎች ተዘጋጁ። እኛ ደግሞ የሳውዲ ሴቶች ትክክል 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 ነው የምንለው። በቃ ሄዶ አንድ ነገር ሲያልፍ ትክክል ትክክል፣ የሳውዲ ሴቶች ትክክል ትክክል እያሉ ነው የሚጽፉት። ትክክል የሚል comment ካለ የሳውዲ፣ ወይኔ ሳውዲዎች፣ ሳውዲዎች የት ናችሁ? የሳውዲ comment ትክክል ትክክል የስራችሁን ይስጣችሁ። ሳውዲዎች by the way ጎበዞች ናቸው። እንዴ ከመዳም ቤት ውጭ ወይ ቅስቅስ ቅስቅስ አይሉም እና ለዛ ነው ማለት ነው። ለማንኛውም ቤተሰቦች ይሄን ያህል ካወርቻችኋለሁ ማለት ነው። እንግዲህ ሰላማችሁ ይብዛ። አዲስ ዓመት እየተዳረሰ ነው። ቀልዱን ደግሞ ትተን ደግሞ ወደ ቁም ነገር እንሄዳለን ማለት ነው። እስካሁኑ ቀልድ ነው ማለት ነው። ቀልድም ቁም ነገርም ነው እየጨማመረን ስናወራ የነበረው ማለት ነው። እንግዲህ መጪው አዲስ ዓመት ነው ታውቃላችሁ። በሰው ሀገር ላይ ያለን ትንሽ ድብር የሚል ስሜት ይሰማናል። ነገር ግን እግዚአብሔር ይመስገን ዋናው ጤና ነው። ያው ሀገራችን ኢትዮጵያን ሰላም ካረገልን እኛም እንግዲህ አንድ ቀን የምናከብረው ይሆናል ማለት ነው። በተስፋ መቼም ክርስቲያን ተስፋ ሳይቆርጥም አይደለም የሚባለው። አዎ እናማ እንደዛ ነው እንግዲህ። በተለይ እንደኔ ኮንትራት ቤት የምትሰሩ ልጆች እንዳይደብራችሁ። ያው እንግዲህ ጾምም ነው፣ ፍልሰታም ጾም አለ፣ ቡሄ አለ፣ ጳጉሜ ምናምን ምናምን በቃ ብቻ የድሮ ትዝታ ታውቃላችሁ። ትውስታ እየሄድን ባህር ላይ ምን ወይኔ ወይኔ ትዝ ትዝ አለኝ ትዝ የድሮ ማለት እና ቅዱስ ዮሐንስ እንግዲህ ሲመጣ ብቻ ይሁን ይሁን ለመልካም ነው። ፈጣሪ ኢትዮጵያን ሰላሟን ያድርግልን። ጦርነት በቃ ይበለን። ማርያምን እኔ ሰውንስ ጦርነት ነው ቢያስጠላኝ፣ ሌላው ምንም ነገር ማርያምን ከሁሉም በላይ ሰላም ይበልጣል። ብዙን ጊዜ ምን እንላለን? ገንዘብ፣ ቤት ምናምን ወዘተ መኪና እንላለን። ነገር ግን ይሄ ሁሉ ቀስ ብሎ የሚመጣ ነገር ነው። ከሁሉም በላይ ሰላም ለሰው ልጅ አስፈላጊ ነው። ምክንያቱም ሰላም ከሌለ ሁሉም ነገር እንትን የሚለው ነገር የለም። ሰላም ከሌለ ቤቱ ለእኔ ምን ይሰራልኛል? ሰላም ከሌለ መኪናው ምን ያደርግልኛል? ሰላም ከሌለ ብሩ ምን ያደርግልኛል? ብር ቢኖረኝ ሰላም ከሌለ ከሀገር ሀገር ሄጄ ተዛውሬ ካልሰራሁበት ማፊ ፋይዳ። ስለዚህ ከሁሉም በላይ ሰላምን እናስቀድምና ለሁሉም ነገር ሰላም ወሳኝ ነውና ፈጣሪ ኢትዮጵያን ሰላሟን ያድርግልን። የእውነት በጣም ያስጠላል ያለው ነገር። ወጣት እንደ ቅጠል እየረገፈ ነው። ሰው ሀገር ላይ እንስሳ የተከበረበት ሀገር ነው። ኢትዮጵያ ላይ ግን ፍጹም የሰው ልጅ ክቡር የሆነውን እንደ ልብስ ፋሽን በየቦታው በየምኑ ሲገደል ብዙ ነገሮችን እያየን ነው። እኛ እንኳን በዚህ አቅማችን እና ለሁሉም ሰላም ወሳኝ ነውና ሰላም ያምጣልን ኢትዮጵያን የምር። እና ይሄን ያለው ነገር ቤተሰቦች ሁላችሁም ፈጣሪ ኢትዮጵያን ሰላሟን እንዲያደርግልን አንድ እንድንሆን እኛ ተጋብተን ተዋልደን የኖርን ህዝቦች ነን። የምር በማይረባ በአንድ ኩታራ ሰውዬ ነው እንደዚህ ክፍልፍላችን የወጣ። ኢትዮጵያ እንኳን ለእኛ ይቅርና ለማንም ለአህጉር ሀገር የምትበቃ ምርጥ ሀገር፣ ቆንጅዬ ሀገር፣ የትም የማትገኝ አየሯ፣ ምኗ፣ ተፈጥሯ፣ ወጓ፣ ባህሏ የተለየ ነው። ማርያምን እና አንድ እንዲያደርግልን ሁላችንም ሙስሊሞች በድዋ ክርስቲያኖች ደግሞ በጸሎት ሁሌም ኢትዮጵያን ሰላም ያድርግልን ከማለት ወደኋላ እንበል እና እንግዲህ ያለው ነገር ይሄ ነው ማለት ነው ውዶቼ። ስለ ሀገር በነገራችን ላይ ሳወራ ስሜታዊ ይሆናለሁ። ለዛ ነው ብዙን ጊዜ ስለ አገር የማላወራውና ፈጣሪ ሰላሟን ያምጣልን፣ ተንሳይዋን በቅርቡ ያሰማን። የእውነት በጣም ያለው ነገር እኛ ከምናወረው በላይና አቅም በላይ ስለሆነ ኢትዮጵያን ተንሳይዋን በቅርቡ ያምጣልን እና ይሄ ነው ያለው ነገር ማለት ነው ውዶቼ። ሰላማችሁ ይብዛልኝ የምር።